ጉድ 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 ዘንድሮ ማለት ነው حبايبي፣ ጉድ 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 ጉድ! ልጅ ተውፊቅ ማለት ነው guys። ልጅ ተውፊቅ አይኑን በጨው አጥቦ ብቅ ብሏል። እንግዲህ በይቅርታ በእንባ ታጅቦ። ውድ ሀገሬ ልጆች السلام عليكم ورحمة الله وبركاته። ሰላም ናችሁ ወይ? ሰሞኑን እንግዲህ በልጅ ተውፊቅ ብዙ ተከታታይ እኔም በተከታታይ ሰርቼ ነበር ማለት ነው። በነገራችን ላይ ልጅ ተውፊቅ እንግዲህ አይኑን በጨው አጥቦ መጥቷል ማለት ነው። በተራዋ እንግዲህ እንትና ሶፊ በባህር ነክተዋለች። በቃ ኢትዮጵያ ውስጥ አልቀመጥም፣ አይኑን ማየት የሶፊ የልጅ ተውፊቅን የተውፊቅን አይንም ማየት አልፈልግም ብላ እንግዲህ ከቤት ወጥታለች። እዚህ ቀደም እንደሰራሁላችሁ ያው እሄዳለሁ እያለች እየተገለገለች ነበረ። ወጥታ እንደሄደች እንግዲህ ጆን ልጅ ተውፊቅና ጆን መጥተዋል ማለት ነው። ያው እንግዲህ በእንባ ታጅቦ ይቅርታ እየጠየቀ ነው። በነገራችን ላይ ታሞ ከመንፋቀቅ አስቀድሞ መጠንቀቅ ይላል የሀገሬ ሰው ማለት ነው። ምንም ነገር ከማድረጋችን በፊት አንዳንዴ ቆም ብሎ ማሰብ የመሰለ ነገር የለም በነገራችን ላይ። እና ሶፊ እንግዲህ ልጅ ተውፊቅ እስር ቤት ገብቼ ነበር ብሏል። እስር ቤት አማራ ክልል ላይ ጦርነት ስለነበረ ስልኬ ተሰርቆ ሌባ በካሜራ ስቀርጽ ተይዤ እስር ቤት ነበርኩ። ለ3 ለ4 ቀን እስር ቤት ነበርኩኝ። በዛ ምክንያት ነው ስልኬ ዝግ የነበረው። በዓል ስለነበረ መውጣትም አልቻልንም። እስር ቤት እንግዲህ በበዓል ወቅት እስር ቤት ነበርኩኝ፣ ዝግ ነበረ፣ መውጣት አልቻልኩም። በዛ ምክንያት ነው ስልኬ ስለጠፋብኝ ነው፣ መደወል ስላልቻልኩ ነው፣ እስር ቤት ስለነበርኩ ነው ብሏል። እንግዲህ እውነት ይሆን ውሸት ይሆን አላቅም። ብቻ ሶፊ ታሳዝናለች። በነገራችን ላይ በሶፊ እኔ አልፈርድም። እውነት ከሆነ ይሄ ነገር በሶፊ አይፈረድም። ምክንያቱም እንግዲህ እጁ ላይ tattoo ተሰርቶ ሲመጣ ጠይቀዋለሁኝ እያለች ስትጠብቀው ስልኩን ጭራሽ አጥፍቶ ልም ሲል ምን ታድርግ ምን ታድርግ፣ በቃ ወጣች ማለት ነው። ሄደች፣ የት እንደሄደች እሷን በተሯ እንግዲህ ስልኳን አጣጥፋ ልም ብላለች ማለት ነው። በነገራችን ላይ እንደው ይሄ ነገር ያጋጥማል። አንዳንዴ ሰው ሲጠፋ መሆኖ ነው በቃ ወደ መጥፎ መጥፎ ነገር ጭንቅላታችን ላይ እንትን የምንለው ማለት ነው። ወይ ተቸግሮ ነው ወይ እንደዚህ ሆኖ ነው። በቃ የሆነ ነገር ከተፈጠረ እንትን አንልም። ምንድን ነው ስሙ ማና በቃ የምንወስነው ውሳኔ እንትን ነው። ቆይ እስኪ ሴትዮ መጣች መሰል ወይ ጉዴ! እና ሶፊ እንግዲህ የለችም ማለት ነው። ቤቱን ለቃ ሂዳለች። እንግዲህ ልጅ ተውፊቅ ደግሞ ይቅርታ እየጠየቀ ነው። እውነት ለመናገር ብዙዎቹ prank ከሆነ የልጅ ተውፊቅን subscribe እናነሳለን ሲሉ ነበር። እየጨመረ ነው እንጂ እየቀነሰ አይሄድም። በነገራችን ላይ ሰው በቃ እንደዚህ ግርግር እይታም እውነት ይሆን ይሄ ነገር አልታወቅም። እውነት ለመናገር ውሸትም ሊሆን ይችላል። እነሱ እንደ ድራማም እየሰሩ ይሆን አላውቅም። ብቻ ወላሂ እስር ቤት ነበርኩ ብሏል። አማራ ክልል ላይ እንዴት ትቀርጻለህ? አሁን ላይ ቀርጻ ምንም እንትን ስለማይባል እስር ቤት ነበርኩ ብሏል። እኔ እንጃ ወላሂ ብሎ እንግዲህ ምሎ ውሸት እንደዚህ እንትን ይላሉ ብዬ እኔ እንጃ። ብቻ አላህ ይስጥር። በአሁኑ ሰዓት ከባድ ነው እና ያላህን ስም ጠርቶ ብዙዎቹ አንዳንዶቹ prank ነው prank እያደረጉ ነው ይላሉ እና እይታው እየጨመረ ነው የሚሄደው። ሞኝ ሆናችሁ ሞኝ ናችሁ። ይሄ subscribe እናንሳ ምናምን እኔ ልቅ subscribe አድርጉ ዝም ብላችሁ እዛ ሄዳችሁ እናንሳ አትበሉ። እኔ ጋር መጣችሁ ውድ የሀገሬ ልጆች እኔን ጠቅ ጠቅ አድርጉ ማለት ነው። እኔኑ ደምሩኝ እና ልጅ ተውፊቅ ስህተቱን እንግዲህ ተሳስቻለሁ ይቅርታ ብሎ ካጠየቀ ሶፊሻ እንግዲህ ትመለስ ይሆናል። እኔ ወደ በባህር ወደ ሳውዲ መጣች እንዲ ወደዚህ ለሱ ብላ እንግዲህ አስቦ ስራዋን አላማዋን ትታ መጥታ ነበረ ወደዚህ ሀገር። አሁን ገብታ ነበረ ወደ ሀገሯ። አሁን ተመልሳ ወደዚህ ልትመጣ ነው መሰል። እንደኛው የመዳም ቅመም ከመዳምነት ወደ መዳም ቅመምነት ልትቀየር ነው መሰለኝ። አይ ልጅ ተውፊቅ አሁን እንደዚህ አድርገህ ጉድ ትሰራ። ተው ተው ተው። በዚህ አጋጣሚ በነገራችን ላይ ሙቤ አንዷ ኧረ ሴት ወንነት ለመናገር አይን አውጣ ሆኗል። አይን አውጣ ትላላችሁ፣ አይን አውጣ አይገልጸውም ማለት ነው። እንዲሁም ደግሞ ሙቤ እወድሻለሁ ወድጄሃለሁ አንተ ፍቅር ይዞኛል ብላ እንግዲህ ከእንትና ከማን ነው ስሙ አገር ስሙ ጠፋኝ ሀገሩ። ከዛ መጥታ እንግዲህ ያ ሁሉ ሀገር መጥታ ወድሃለሁ እኛ ፈቅርሃለሁ ብላ አሳምና እሺ ካላት በኋላ እውነት ለመናገር ሙቤ ያሳዘነኝ prank ነው አሉት ማለት ነው። ወይ ጉድ ወይ ጉድ! ኧረ ተው ተው፣ በሰው በሙቤ ላይ አትጫወቱ እና ሙቤን አስደንግጠውታል ማለት ነው። ሙቤ በጣም መልካም ልጅ ነው። ኢትዮበሮች በቃ አልተቻሉ ማለት ነው። አልተቻሉም እንደዚህ በሰው ህይወት በሰው እንባ መጫወት shame ነው። ወንድ ልጅ በነገራችን ላይ ያው አፈቀርኩ ሲባሉ አይወዱም ምናምን የሚባል ነገር አለና ሙቤ ደግሞ እንግዲህ ፍቅንትኗን ተቀብሏታል፣ ማለት ጥያቄዋን ተቀብሏ ከተጠየቀ በኋላ ልቡን ሰበረችው። Prank ነው አለችው እና የእውነት የምትወደው መስሎት ምስኪንዬ፣ እውነት ሙቤ አድናቂ ነኝ አድናቂ ነኝ፣ ይመችክ። እና ፍቅሯን ከተቀበላት በኋላ ላሻላ ለ prank ነው አላለችው። ምን ትላላችሁ እስቲ ምን ትላላችሁ? ካሳመነችው በኋላ እና በነገራችን ላይ በአሁኑ ሰዓት በቃ እውነትና ውሸቱ አለየልንም አለየልንም። ፍትህ ለእኛ ለመዳም ቅመሞች ማለት ነው። ወይ አበረታቱን፣ እኛም አብረን እንደዚህ አብረን ከዶራሩ እንብላ እንዴ guys። እኔ ውሸትና እውነቱን እኮ አለየልናል እና ብዙዎቹ በነገራችን ላይ ልጅ ተውፊቅን በሴት ልጅ እንዴት እንደዚህ በሴት ልጅ ትቀልዳለህ? እንዴት በ comment ኡ ብታዩ لا حول ولا قوة إلا بالله። እውነት ለመናገር ቋቅ ያስደርጋቸዋል። እንደዚህ እንደው በዚህ የመጣው ገንዘብ በአፍንጫ ይውጣ ያስብላቸዋል። እውነት የሚጽፉለት የሚሉት ነገር ውይ በአፍንጫ ይውጣ ምን አባቱ የምን ብር ያስብላቸዋል። እውነት ለመናገር ብዙዎቹ በቃ ተቀይሞታ ማለት ነው። አንድ ጥሩ ነገር አታዩም። አንድ ጥሩ ነገር፣ አንድ መልካም ነገር አታዩም። ሁሉም እየሰደበው ነው። በነገራችን ላይ ይሄ subscribe ለእናንሳ የሚለውን እንትን ይላሉ፣ ግን እየጨመረ 200 ገባ፣ 200,000 ገባ ማለት ነው። እና በቃ መጥፎ ነገር ሲሰራ ነው ሰው የሚያየው፣ እነሱም ደግሞ ተያይዘውታል ማለት ነው። እውነት ለመናገር ከባድ ነው። ያው መልካም የሚሰሩትን ስለማናበረታታ እንደው እኛም እኮ እውነት ለመናገር ከወንጀሉ ተካፋይ ነው የምንሆነው። ላሂለላ አላህ ይቅር ይበለን እንጂ ምክንያቱም እኛም እያየንላቸው እኛም እየተባበርን ነውና በጣም አስቸጋሪ ነው። ብቻ አላህ ልብ ይስጠን ለሁላችንም። እንግዲህ ለሁሉም ልብ ይስጠው፣ ሌላ ምን ይባላል? እና ደህና ሁኑ ትበሉልኝ። ለቤት አዲስ የሆናችሁ subscribe አድርጉ፣ like አድርጉ ማለት ነው guys። ሰላም ሆኖ ለሀገራችንን ሰላም ያድርግልን። እንግዲህ ሌላው ድራማው ያበቃ መሰለኝ። በተራዋ ልጅ ማነው ሶፊ እንግዲህ ጠፍታለች። ልጅ ተውፊቅ ሲመጣ ሶፊ ጠፋች። እንግዲህ ሶፊ ማስታወቂያ ስሩ ማለት ነው። ሶፊ ወደ ቤትሽ ተመለሽ ብላችሁ እና ደህና ሁኑልኝ። አመሰግናለሁ። Like share አድርጉ ማለት ነው።